አይዟችሁ፣ እንደ ጨለመ አይቀርም ይነጋል። ዝናብ እንደ ዘነበ አይቀርም ያባራል። ፀሐይም እንደ ወጣች አትኖርም ትጠልቃለች። ስለዚህ ሰውና ጊዜ ተለዋጭ ነው። የማይለዋወጥ የማይቀየረው የአምላክ ቃል ነው። የመጽሐፍ ቅዱስ ቃል ነው። የቁርአን ቃል ብቻ ነው። ከዛ ውጭ ያለው በዚች ምድር ላይ ሁሉም አላፊና ጠፊ ነው። ስለዚህ በማያልፈውና በማይጠፋው በፈጣሪያችሁ ብቻ ተመኩ። ሙስሊሞችም ዱዓ አድርጉ፣ ክርስቲያኖችም ጸሎት አድርጉ። ማስተላለፍ የምፈልገው ይሄን ነው። ሌላው ዛሬ የመጣሁበት ዋናው ጉዳይ ስለ ወንድማችን አይመን ወይንም አይመኒታን በተመለከተ አንዳንድ ጥያቄዎችን መጠየቅ እፈልጋለሁ። በእርግጠኝነት ይሄን ቪዲዮ share በማድረግ ለአይመን እንደምታደርሱልኝ እርግጠኛ ነኝ። እንግዲህ አይመን መጀመሪያ ላይ እንግዲህ ካላወከኝ በእርግጥ ልትረሳኝ ትችላለህ። ከ6 እና ከ7 ዓመት በፊት እንተዋወቃለን። አንተ፣ እኔ፣ ልጅ ቢኒ፣ አሮን አፕ፣ የሱፍ አፕ፣ ቴስቲ አፕ ዩቲዩብ ቻናል በምንሰራበት ሰዓት አንተና እኔ እንተዋወቃለን። ያው አንተና እኔ በመሀል አቋርጠን ወጥተን ነበር። በቅርብ ጊዜ ነው አንተም የተመለስከው፣ እኔም እንደዚሁ በቅርብ ጊዜ ነው የተመለስኩት። ስለዚህ ጥያቄን በወንድማዊነት እንድትቀበለኝ እፈልጋለሁ። በመጀመሪያ ደረጃ የመጀመሪያው ጥያቄ የሚሆነው ብዙ መረጃዎችን ይዘህ ትወጣለህ። በተለይ አንዳንድ ጊዜ የምታቀርባቸው መረጃዎች ገና ያልወጡ እያልክ የምታቀርባቸው መረጃዎች አሉና ገና ያልወጡ ግን ተግባራዊ የሚሆኑ ብለህ የምታቀርባቸው መረጃዎች አሉ። አንደኛ እነሱን በተመለከተ ነው። ሁለተኛ መረጃዎችን በብዛት የምታቀርባቸው መረጃዎች ሲተገበሩና ሲፈጸሙ አናያቸውም። ሰበር መረጃ ነው፣ በቃ ይሄ መረጃ እውነት ነው ምናምን ብለህ የምታቀርባቸው መረጃዎች ግን የማይተገበሩ እጅግ በርካታ የተሰሩ ቪዲዮዎች አሉና ሌላው ይሄን በተመለከተ ነው። እንግዲህ ጥያቄን አንድ ባንድ ሳነሳልህ መረጃዎችን የሚወጡት ይመስለኛል አንተ እንደምትለው ከሆነ ከመንግስት ባለስልጣናት ወይንም ከዚሁ ከደህንነት ክፍል መስሪያ ቤት ከተለያዩ ቦታዎች መረጃዎችን እንደምታገኛቸውና መረጃዎችን ለእኛ ቶቶሎ እንደምታቀርብ ነው። ግን እዚህ ላይ አሁን አንድ የምጠይቅህ ጥያቄ አለኝ። የመጀመሪያው ጥያቄ አንድ ወታደር ወይንም አንድ የመረጃ ወይንም አንድ የደህንነት መስሪያ ቤት የመጀመሪያውና ትልቁ ግዴታው ሚስጥር መጠበቅ ነው። ይህን ምልህ እኔ ራሴ ወታደር ስለነበርኩ፣ በሀገሬ በኢትዮጵያ ወታደርም ስለነበርኩ፣ የመጀመሪያው አንድ ወታደር ወታደር የሚያስብለው ሚስጥር መጠበቁ ነው። Even በጠላት እጅ እንኳን ወድቆ ቢደበደብ ቢገረፍ እስከ ህይወት ፍጻሜ ሙት ነው እንጂ የሚለው የሀገርን ሚስጥር ለግለሰብ አሳልፈህ ስጥ አይልም። እና እዚህ ላይ በጣም ተጋጨብኝ። ለምሳሌ ቤት ሰበራ ቆሟል፣ ምንም ነገር እንዳትጨናነቁ ብለህ አንድ መረጃ አውጥተሃል። ይሄ መረጃ በእርግጠኝነት ወይ ከፖሊስ ነው ወይም ደግሞ ከሀገሪቱ የደህንነት መስሪያ ቤት ነው። እንደዚህ አይነት ነገሮች የሚወጡት ከላይ ከበላይ ባለስልጣን ነው፣ ቀስ ብሎ ደረጃውን ጠብቆ ከታች ላሉት። ይሄ መረጃ ለሚመለከተው አካል ብቻ እንጂ ራሱ ለምሳሌ defense force ወይንም የሀገር መከላከያ ሰራዊቱ የሳዑዲ አያውቀውም። ይሄን መረጃ እንዲያውቅ አይደረግም፣ ክልክል ነው። ስለዚህ ይሄ መረጃ ለአንተ እንዴት ሊደርስህ ይችላል? እንዴትስ አገኘኸው? አንተ በአንድ በኩል ኢትዮጵያዊ፣ በአንድ በኩል ስዑዲ ነህ፣ እንደ ሁለተኛ ዜጋ ነህ። ስለዚህ እዛው ያለው የስራ ባልደረባ እንዲያውቅ የማይደረገውን ሚስጥር ይህን ሚስጥር እንዴት አሳልፈው ለአንተ ሊሰጡ ይችላሉ? እንዴትስ ልታገኘው ትችላለህ? የሚለው አንደኛው ግራ የሚያጋባኝ ይሄ ነው። ሁለተኛ እንደገና ደግሞ መረጃዎችን የትም ቦታ ያልታዩና ገና ያልወጡ ብለህ የምታቀርባቸው መረጃዎች አሉ። እንዳልከውም ከሳውዲ ጋዜጣ ጀምሮ ሳውዲ ውስጥ ያሉ ሚዲያዎችን የሳውዲን እከታተላለሁ። አንተ አሁን ለምሳሌ ስለ black፣ ስለ ሁሩብ፣ ስለተለያዩ መረጃዎች በጣም ብዙ የሰራሃቸው ቪዲዮዎች አሉ። ግን ተግባራዊ ሲሆኑ አላየኋቸውም። ሁሉም እንዲሁ ዩቲዩብ ላይ ተወርተው ከማለፍ ውጭ ወደ መሬት ጠብ ብለው ትክክለኛ መረጃ ሆነው ስደተኛው ሲጠቀምባቸው አላይም። ይሄስ ከምን የመነጨ ነው? ወይ ሳዑዲዎች ሀሳባቸውን በየጊዜው ነው የሚቀያይሩት ወይንስ ምንድን ነው ችግሩ ምንድን ነው የሚለውን ይህንንም እንድትመልስልኝ እፈልጋለሁ። ሌላው ከዚሁ ጋር ተያይዞ ማንሳት የምፈልገው በስደተኞች ጉዳይ በጣም ብዙ ስራ እንደምትሰራ አውቃለሁ። የማልክደው ነገር እጅግ በርካታ መረጃዎችን ታቀብላለህ። ያው ይፈጸሙም አይፈጸሙም ብዙ መረጃዎችን ወደ social media ታቀርባለህ።
ግን ያሁኑ ደግሞ እጅግ በጣም ግራ ያጋባኝ ተፍቲሽ ቁሟል። ስለዚህ ተፍቲሽ ካሁን በኋላ ቤት ሰበራ፣ የቤት ሰበራ ተፍቲሽ ቁሟን ብለህ ነበር። የሚገርምህ ግን ዛሬ መዲና ላይ ሁለት ቤት ተሰብሯል። ስለዚህ መረጃ ሲወርድ፣ አንድ መረጃ ሲወርድ፣ ከበላይ አካል ሲወርድ ለእያንዳንዱ አካባቢ ላሉ የደህንነትም የፖሊስም የምንም አካላት ነው መረጃው የሚወርደው። ስለዚህ ይሄ ነገር ይቁም ከተባለ ወታደሩ በራሱ ፍቃድ አንዳችም ነገር ማድረግ እንደማይችል እናውቃለን። ስለዚህ ለምንድን ነው አንድ ቦታ ላይ ቀርቷን ከተባለ ሌላ ቦታ ላይ የማይቀርበት ምንድን ነው? ስለዚህ መረጃ ውስጥ ትክክል ነው ወይ ብለህ ለማመን እኔ እቸገራለሁ፣ እንደ እኔ ማለት ነው። ይሄ መረጃ እውነት ነው ትክክል ነው ብዬ መረጃዎችን እንትን ለማለት እቸገራለሁ። ስለዚህ አይመን ወንድሜ በቅንነት እነዚህን ጥያቄዎች እንደምትመልስልኝ ተስፋ አለኝ። ምክንያቱም ብዙ ቪዲዮዎችን አያለው። ካየኋቸው ቪዲዮዎች ወይ አንድ ወይ ሁለት ቪዲዮዎችህ ከሰራቸው ቪዲዮዎች እውነት ሆነው ወደ ተግባር የተገባበትን መረጃዎች ያየኋቸዋል። ከዛ ውጭ ግን በአብዛኛው ሲተገበሩ አላየሁም። ስለዚህ ይህን ጥያቄን እንድትመልስልኝ እፈልጋለሁ። በሁለተኛ ደረጃ ደግሞ መጀመሪያ ላይ ያነሳሁት አንድ ወታደር እንዴት ለሁለተኛ ዜጋ መረጃ አሳልፎ ይሰጣል? ሳውዲ እንግዲህ በዓለማችን በጣም ሀያላን በሚስጥር እንዲሁም የተለያዩ ወንጀሎችን ተከታትሎ በማደን በመያዝ ግንባር ቀደም ከሚባሉት ሀገሮች መካከል አንዷ ነች። ስለዚህ እንደዚህ አይነት ሚስጥር ለሁለተኛ ዜጋ አሳልፎ ይሰጣን ብዬ ስላላሰብኩ ነው ይህን ጥያቄ ጠየቅኩና ያው ቅር እንደማይልህ እርግጠኛ ነኝ፣ እንደማትቀየም እርግጠኛ ነኝ። ስለዚህ ለእነዚህ ጥያቄዎች መልስ እፈልጋለሁ። ሌላው ከዚሁ ጋር ተያይዞ ማንሳት የምፈልገው በተለይ ዲሲምባሲን በተመለከተ ከአሁን በፊት አንድ መረጃ አውጥተህ ነበር እና በሰዓቱ እኔ ዲሲምባሲ እፈልግ ስለነበረ ወደ ቆንስላ ጽሕፈት ቤት ነው ቀጥታ ያመራሁት። እዛ ሲሄድ ግን በፍጹም ምንም አይነት ነገር መሰጠት እንዳልተጀመረና እየተሰጠ እንዳልሆነ ነግረው መልሰውኛል። እንግዲህ ምናልባች እነሱ ዋሽተውኛል ወይንም አንተ የተሳሳተ መረጃ ደርሶሃል ማለት ነው። እና እንደዚህ እንደዚህ አይነት ጥቃቅን መረጃዎች ወደ ተግባር ሲፈጸሙ ስላላየሁ ነው እንደው ጥያቄን ወደ አንተ የሰነዘርኩት። እንደማትቀየመኝ እርግጠኛ ነኝ። ስለዚህ ለሌሎች ለምትሰጠን መረጃ፣ ለስደተኞቹ ለምትጮኸው ጩኸት፣ ለእያንዳንዱ ነገር ሳላደንቅህ አላልፍም። በርታልን እላለሁ። ከዚሁ ጋር ተያይዞ እንግዲህ አድማጮች በርቱ። በተለይ በዚህ በተፍቲሹ ምክንያት የተጨነቃችሁ የተጠበባችሁ አይዟችሁ፣ በርቱ። ሁሉም ነገር ያልፋል፣ ያባራል፣ እንደ ጨለማ አይቀርም፣ ፀሐይም እንደወጣች አትኖርም። ሁሉም ነገር ገደብ አለው፣ ልክ አለውና ራሳችሁን ጠብቁ እላለሁ። በተረፈ ጆሲ ነበርኩ ከጆሲ ሚዲያ። መልካም ጊዜ፣ መልካም ቆይታ።